ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሰለሞን ዮሴፍ እባላለሁ። የጊፍት ሪል ስቴት የሽያጭ አስተባባሪ ወይም sales coordinator ነኝ። ዛሬ ጊፍት ሪል ስቴት ማን ነው፣ ለደንበኞች ምን አይነት አማራጮችን ይዟል የሚለውን የምገልጽላችሁ ይሆናል። አብራችሁን ቆዩ። ከ30 ዓመታት በፊት የተቋቋመው የጊፍት ግሩፕ ካምፓኒ ወደ ሪል ስቴት ሴክተሩ ከገባ እነሆ 17 ዓመታትን አስቆጥሯል። በ2022 ዓ.ም በኢትዮጵያ ቀዳሚ፣ በምስራቅ አፍሪካ ተመራጭ የሪል ስቴትና የመስተንግዶ አቅራቢ ድርጅት መሆንን ራዕዩ አድርጎ የተነሳው ተቋሙ ከፍተኛ ጥራትና ተመጣጣኝ ዋጋ ያላቸው የመኖሪያና የንግድ ቤቶችን በመገንባት መካከለኛና ከፍተኛ ገቢ ላላቸው ደንበኞች እያቀረበ ይገኛል። ጊፍት ሪል ስቴት ከ26,000 ካሬ ሜትር በሚሰፋ ይዞታ የመጀመሪያ መንደሩን ሲኤምሲ አደባባይ አካባቢ ያስረከበ ሲሆን፣ ሁለተኛ መንደሩን ደግሞ ከ90,000 ካሬ ሜትር በሚሰፋ ይዞታ ሲኤምሲ መሪ አካባቢ ገንብቶ ለደንበኞች አስረክቧል። ሁለተኛው የጊፍት ሪል ስቴት መንደር ቪላና አፓርትመንቶችን የያዘ ሲሆን በአጠቃላይ ከ500 በላይ መኖሪያ ቤቶችን ይዟል። በዚሁ መንደር በ905፣ በ500፣ በ350፣ በ250 ካሬ ሜትር ላይ ያረፉ ቪላ ቤቶች እንዲሁም በ208 ካሬ ሜትር ላይ ያረፉ town house ኦች፣ በተጨማሪም ከ13 እስከ 32 አባወራዎች የሚይዙ አፓርትመንቶች ይገኛሉ። ይህ መንደር የውስጥ ለውስጥ መንገዱ በአስፓልት የተሰራ፣ ሁለት ትላልቅ የፍሳሽ ማስወገጃ septic tank የያዘ፣ በአረንጓዴ ስፍራ የተዋበ፣ በቂ የልጆች መጫወቻ ያለው፣ በቂ የመኪና ማቆሚያ ያለው፣ በቂ የኤሌክትሪክ ኃይል አቅርቦት የሚሰጥ ትራንስፎርመር የተገጠመለት፣ የውሃ reservoir እንዲሁም እንደ አጠቃላይ አስተማማኝ ጥበቃ ያለው መንደር ነው። ጊፍት ሪል ስቴት አሁን ላይ ከ56,000 ካሬ ሜትር በሚሰፋ ይዞታው ላይ ግንባታዎችን እያካሄደ ይገኛል። በዚህ በሶስተኛው መንደራችን ከ80% በላይ የመንደሩ ግንባታ የተጠናቀቀ ሲሆን ይህ ውብ መንደር ዘመናዊ ቪላዎችን፣ አፓርትመንቶችን እንዲሁም የንግድ ቦታዎችን የያዘ ነው። ይህ ፕሮጀክት ዋናው የባቡር መስመር ዳር የሚገኝ፣ site ኡን ለሁለት የሚከፍል 30 ሜትር መንገድ ያለው፣ ዙሪያውን 15 ሜትር መንገድ የሚያዋስነው ነው። በዚህ መንደር አቅራቢያ የሃይማኖት ተቋማት፣ ባንኮች፣ የነዳጅ ማደያ፣ የሕክምና ተቋማት፣ የባቡር ጣቢያዎች እንዲሁም ትምህርት ቤቶች ይገኛሉ። በዚህ መንደር ውስጥ ከተገነቡት መኖሪያ ቤቶች ባለ አንድ ፎቅ G+1 እና ባለ ሁለት ፎቅ G+2 town house፣ ከ12 እስከ 26 አባወራ የሚይዙ ባለ አራት ፎቅ G+4 አፓርትመንት፣ በ250 እና 350 ካሬ ሜትር ላይ ያረፉ ቪላ ቤቶች፣ ባለ ሁለት ፎቅ G+2 row house አፓርትመንት፣ ባለ 9 ፎቅ G+9 ቪላ type ወይም duplex አፓርትመንት፣ ከ32 እስከ 60 አባወራ የሚይዙ ባለ 10 ፎቅ G+10፣ ባለ 12 ፎቅ G+12 አፓርትመንት፣ 77 አባወራዎችን የሚይዝ ባለ 14 ፎቅ G+14 አፓርትመንት፣ 96 አባወራዎችን የሚይዝ ባለ 20 ፎቅ G+20 አፓርትመንት፣ አሁን ላይ ደግሞ በ8000 ካሬ ሜትር ላይ ያረፈ ባለ 18 ፎቅ G+18 አፓርትመንት እየገነባን እንገኛለን። በመቀጠል እያንዳንዱን ቤቶች የምንጎበኝ ይሆናል። አብራችሁን ቆዩ። አሁን ያለንበት ህንጻ ባለ 14 ፎቅ አፓርትመንት ሲሆን ከ ground floor እስከ ሶስተኛ ፎቅ የንግድ ቦታዎችንና ቢሮዎችን፣ ከአራተኛ ፎቅ ጀምሮ የመኖሪያ አፓርትመንቶችን የያዘ ነው። የንግድ ቦታዎችን ስንገነባ የራሳቸው የመወጣጫ ደረጃዎች እንደምትመለከቱት አዘጋጅተናል። እዚህ ህንጻ ላይ ባለ አንድ መኝታ 54 ካሬ ሜትር እና 57 ካሬ ሜትር፣ ባለ ሁለት መኝታ 100 ካሬ ሜትር፣ 101 ካሬ ሜትር እንዲሁም 102 ካሬ ሜትር፣ ባለ ሶስት መኝታ 136 እንዲሁም 138 ካሬ ሜትር የምናገኝ ሲሆን ምን እንደሚመስሉ አብረን እንይ። አሁን እየተመለከትን ያለው 54 ካሬ ሜትር ባለ አንድ መኝታ ቤት ሲሆን አንድ ሰፊ ሳሎን፣ የራሱ balcony ወይም ደግሞ በረንዳ ያለው አንድ መኝታ ቤት፣ አንድ መታጠቢያ ቤት፣ ሰፊ kitchen እና የእንግዳ የእጅ መታጠቢያ ቤት የሚይዝ ክፍል ነው።
በመቀጠል የምንመለከተው 102 ካሬ ሜትር ባለ ሁለት መኝታ ቤት ሲሆን የራሱ የሆነ lobby ያለው፣ እንደምትመለከቱት ቀጥታ ከበሩ ስንገባ የመሸጋገሪያ ቦታ አለው። ከዛ በመቀጠል ሳሎኑን እናገኛለን። ሳሎኑና መመገቢያ ቤቱ የራሱ የሆነ በረንዳ balcony አለው። ተጨማሪ የሰራተኛ ክፍል እዚህ ጋር እንመለከታለን። የጊፍት ሪል ስቴት ባለ ሁለትና ባለ ሶስት መኝታ ቤቶች ተጨማሪ የሰራተኛ ክፍልና የ laundry room ይይዛል። እንደምትመለከቱት ይሄኛው kitchen ነው። Kitchen ኑ በቂ የሆነ ንፋስ ያለው ሰፊ መስኮት ያለው ክፍል ነው። ይሄኛው ደግሞ የልጆች መኝታ ቤት ነው። በመሀል የምንመለከተው ይሄኛው ክፍል የ laundry ክፍል ነው። ይሄኛው የአባወራው መኝታ ቤት ከራሱ መታጠቢያ ቤት ጋር በተጨማሪ ደግሞ የራሱ የሆነ በረንዳ balcony ያለው። ይሄኛው የምንመለከተው የጋራ የሆነ መታጠቢያ ቤት ነው። ይህ ጠቅላላ የጊፍት ሪል ስቴት 102 ካሬ ባለ ሁለት መኝታ የምንለው ከተጨማሪ የሰራተኛ ክፍልና የ laundry room ጋር ነው። አሁን የምንመለከተው የቤት አማራጭ 136 ካሬ ሜትር ባለ 3 መኝታ ቤት ሲሆን እንደምትመለከቱት መሸጋገሪያ lobby ያለው፣ ከዛ የሳሎኑ living ና dining room ኡ እንደምታዩት የራሱ የሆነ ሰፊ balcony ወይም በረንዳ አለው። ይሄኛው ክፍል ደግሞ ተጨማሪ የሰራተኛ ክፍል ነው። ከሰራተኛ መኝታ ቤቱ አጠገብ ሰፊ የሆነ kitchen አለን። እንደምታዩት መስኮቶቹ ሰፋፊ ናቸው። በቂ የሆነ አየር ለማስገባት ይረዳሉ። ጊፍት ሪል ስቴት kitchen ኦቹን በሚሰራበት ጊዜ closed kitchen አድርጎ ነው የሚሰራው። ማንኛውም ደንበኛ ግን የመሃሉን partition wall በማፍረስ open kitchen የማድረግ አማራጭ አለው። ይሄኛው የምንመለከተው ክፍል የልጆች ሁለተኛ መኝታ ቤት ነው። እንደምታዩት ሰፋ ያለ መኝታ ቤት ነው። ይሄኛው የጋራ laundry ማስቀመጫ ክፍል ነው። ይሄኛው የምንመለከተው ደግሞ የጋራ መታጠቢያ ቤት ነው። የጋራ መታጠቢያ ቤቱ እንደምታዩት ሰፋ ያለ መታጠቢያ ቤት ነው። ያው ሁለት የልጆች መኝታ ቤት ተጨማሪ እንግዶች እንዲሁም ደግሞ የሰራተኛም መጠቀሚያ ይሆናል ተብሎ ስለሚታሰብ ነው። ይሄኛው ሌላኛው የልጆች መኝታ ቤት ነው። ሶስተኛው የምንመለከተው ደግሞ የአባወራው መኝታ ቤት ከራሱ መታጠቢያ ቤት ጋርና እንዲሁም ከራሱ በረንዳ ወይም ደግሞ balcony ጋር ነው። ስለዚህ እንደ አጠቃላይ የጊፍት ሪል ስቴት ባለ ሶስት መኝታ ቤት ሶስት መኝታ ቤቶችን፣ ተጨማሪ የሰራተኛ ክፍል እንዲሁም laundry room፣ አንድ kitchen እና አንድ ሰፊ የጋራ መታጠቢያ ቤት እንዲሁም ደግሞ ሳሎንና መመገቢያ ክፍልን ከራሱ balcony ጋር ወይም ደግሞ በረንዳ ጋር የያዘ ይሆናል ማለት ነው። አሁን የምትመለከቱት በ8000 ካሬ ሜትር ላይ የሚገነባ አራት basement ያለው ባለ 18 ፎቅ ህንጻ ነው። ይህ ህንጻ እንደምትመለከቱት ስራው በመካሄድ ላይ ይገኛል። ህንጻው ለመኪና ማቆሚያ parking area አራት basement ያለው ሲሆን ወደ መኪና ማቆሚያው መግቢያ ሁለት አቅጣጫ ይኖረዋል። ከ ground floor እስከ አራተኛ ፎቅ ድረስ የንግድ ቦታ የገበያ ማዕከል ሲሆን ከ28 ካሬ ሜትር እስከ 84 ካሬ ሜትር ከ1.4 ሚሊዮን ጠቅላላ ዋጋ ወይም ከ280 ሺህ ብር ቅድመ ክፍያ ጀምሮ በአማራጭ የንግድ ቦታዎች ይገኛሉ። የንግድ ቦታው ራሱን የቻለው backup generator የተገጠመላቸው ሊፍቶች፣ የጋራ መታጠቢያ ቤት እንዲሁም ሰፋፊ መወጣጫ ደረጃዎች አሉት። አምስተኛ ፎቅ ላይ 8000 ካሬ ሜትር የሚሆነው ስፍራ የመዝናኛ ቦታ ሲሆን የመዋኛ ገንዳ፣ አረንጓዴ ስፍራ፣ የህፃናት ቤተ ንባብ library፣ ሲኒማ፣ ጂምናዚየም፣ የልጆች ማቆያ ያለው ሲሆን ከስድስተኛ ፎቅ ጀምሮ ስምንት ብሎኮች ይኖሩታል። አራቱ ወደ ዋናው የአስፓልት መንገድ፣ አራቱ ደግሞ ወደ ቪላ ቤቶች የሚመለከቱ ይሆናል። እነዚህ ህንፃዎች backup generator የተገጠመላቸው ሊፍቶች፣ የቆሻሻ ማስወገጃ garbage shooter፣ የአደጋ ጊዜ መውጫ fire exit እንዲሁም ሰፋፊ መወጣጫ ደረጃዎችን የያዙ ናቸው። ሶስት አይነት የዲዛይን አማራጭ ሲኖራቸው የመጀመሪያው ዲዛይን Typology A በመባል የሚታወቀው ሲሆን ስድስት ህንፃዎችን ይይዛል። ይህ ህንፃ በአንድ በኩል ሶስት አባወራዎችን በሌላ በኩል ሶስት አባወራዎችን በጠቅላላው 78 አባወራዎችን የሚይዝ ሲሆን 64 ካሬ ሜትር፣ 104 ካሬ ሜትር እንዲሁም ደግሞ 128 ካሬ ሜትር አማራጮችን ይዟል። ሁለተኛው የዲዛይን አማራጭ typology B በመባል የሚታወቅ ሲሆን ይህም አንድ ህንፃ የሚይዝ ይሆናል። በአንድ በኩል ሶስት አባወራ በሌላ በኩል ሶስት አባወራዎችን የሚይዝ ሲሆን 67 ካሬ ሜትር፣ 106 ካሬ ሜትር፣ 110 ካሬ ሜትር እንዲሁም 147 ካሬ ሜትር አማራጭ ይይዛል። የሶስተኛው የዲዛይን አማራጭ typology C በመባል የሚታወቅ ሲሆን ይህም አንድ የህንፃ ግንባታን የሚይዝ ይሆናል። ይሄኛውም በአንድ በኩል አራት አባወራዎችን በሌላ በኩል አራት አባወራዎችን የሚይዝ ሲሆን በጠቅላላው 52 አባወራዎችን ይይዛል። 151 ካሬ ሜትር እና 154 ካሬ ሜትርን አማራጮችን የያዘ የህንፃ ግንባታ ነው ማለት ነው። አሁን ላይ እነዚህን ቤቶች ባለ አንድ መኝታ ከ270 ሺህ ብር፣ ባለ ሁለት መኝታ ከ450 ሺህ ብር፣ ባለ ሶስት መኝታ ከ550 ሺህ ብር ቅድመ ክፍያ ጀምሮ በመክፈል መያዝ ይቻላል። እነዚህ ቤቶች በሙሉ ለ20 ዓመት የሚቆይ የ50% ባንክ ብድር ተመቻችቶላቸዋል። እዚህ ላይ ልብ ማለት ያለብን ነገር ጊፍት ሪል ስቴት እነዚህን ቤቶች በኢትዮጵያ ብር እንዲሁም በግንባታ ሂደት ማስከፈሉን ነው። ማንኛውም ደንበኛ ክፍያውን የሚፈጽመው በኢትዮጵያ ብር የግንባታ ሂደቱን እየተከታተለ ይሆናል። ይህም ደንበኛው ቤቱን ብዙም የዋጋ ለውጥ ሳያጋጥመው በጊዜው ለመረከብ ይረዳዋል። በምትመለከቱት ህንፃ ላይ በዩቲዩብ ገጻቸው ፋኒና ሳምሪ በመባል የምናውቃቸውን ዩቲዩበሮች ጨምሮ በርካታ ሰዎች የቤት ባለቤት ሆነዋል። ይህን ህንፃ እንደምትመለከቱት ጊፍት ሪል ስቴት ለጥራት ምን ያህል ቦታ እንደሚሰጥ ያሳያል። የላቀ አቅም ያላቸው ዓለም አቀፍ የግንባታ ባለሙያዎችን በመጠቀም ህንፃዎቹን ይገነባል። እነዚህ ከፍታቸው የጨመሩ ህንፃዎችን high rising building ኦች በምንገነባበት ጊዜ solid slab እንዲሁም concrete wall እንጠቀማለን። እንግዲህ በሽያጭ ያለው መንደራችን ይህንን ይመስላል። እናንተም የንግድ ቦታዎች እንዲሁም የመኖሪያ አፓርትመንቶችን በመግዛት የጥራት መልክ የሆነው የጊፍት ሪል ስቴት ቤተሰብ ይሁኑ እላለሁ። ለበለጠ መረጃ በ screen ኑ ላይ በምትመለከቷቸው ስልክ ቁጥሮች እንዲሁም የኢሜል አድራሻ ይጠቀሙ። የብልሆች ምርጫ የሆነውን የቤትና የንግድ ቦታዎች ኢንቨስትመንት ዛሬውኑ ይቀላቀሉ።